የቀድሞው የአማራ ክልል ፕሬዚዳንት የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የራያ የአስተዳደር ወሰንና የማንነት ጉዳዮች ኮሚቴ አባላትን ተቀብለው አነጋግረዋል። በዛ ኮሚቴ ውይይቱ እኔ የኮሚቴ አባል አይደለሁም። ነገር ግን በተለያየ መልኩ እንደ ተወላጅ እና በአካባቢው ላይ ጥናት እና ምርምር እንዳደረገ ሰው ኮሚቴዎችንም በዛ ዙሪያ የሚንቀሳቀሱ ወገኖችን አማክራለሁ ወይም በተለያየ መልኩ አግዛለሁ እና በዛ ምክንያት እኔም አብሬ ገብቼ ነበረ። ውይይቱ የተካሄደው ከ3 ዓመት በፊት እንደምታስታውሰው የራያ ማንነት አስመላሽ ኮሚቴ ህዝብ አነጋግሮ እንደ አዲስ ትግሉን በተደራጀ መልኩ ለማስኬድ ጥረት ያደረገበትና እሱን መነሻ አድርጎ የህዝበ ውሳኔ እንዲካሄድ ወይም የህዝቡ ጥያቄና ፍላጎት እንዲታወቅ በኮሚቴው በኩል የጀመራቸው ስራዎች ነበሩ። ከፌዴሬሽን ምክር ቤት ጋር ሲነጋገር የተነገረው ነገር ምንድን ነው? በህግ አግባብ ጉዳዩ እንዲታይ 5% የሚሆን የነዋሪ ጥያቄ ያለው ህዝብ 5% ፈርሞ እንዲመጣ የተጠየቀበት ሁኔታ ነበረ። ያን ታሳቢ በማድረግ ከ27,500 ህዝብ በላይ አስፈርሞ ለፌዴሬሽን ምክር ቤት በግልባጭ በቀጥታ ደግሞ ለትግራይ ክልል ምክር ቤት ጥያቄውን አቅርቦ ነበር። ያ ጥያቄ 2 ዓመት አልፈው ወይም አሁን 3 ዓመት አልፎታል ማለት ይቻላል። በፌዴሬሽን ምክር ቤት ስልጣንና ተግባር ማጠናከሪያ እና ማቋቋሚያ አዋጅ በዛ ላይ የተቀመጠው ነገር ምንድን ነው? የፌዴሬሽን ምክር ቤት ማየት የሚችለው እንዲህ አይነት ጉዳዮችን መጀመሪያ ክልሎች ጥያቄውን ተቀብለው ያስተናግዳሉ። በ2 ዓመት ጊዜ ውስጥ ውሳኔ ካልሰጡ በይግባኝ መልክ ወደ ፌዴሬሽን ምክር ቤት መምጣት ይቻላል። ወይም የሰጡት ውሳኔ ፍትሐዊ አይደለም ከተባለ፣ ካልተስማሙ በተሰጠው ውሳኔ ወይም በተስተናገደበት መልኩ ጥያቄ አቅራቢው ካልተስማማ በይግባኝ መልክ ለፌዴሬሽን ምክር ቤት ያቀርባል። ሰሞኑን የራያ ማንነትና የወሰን አስመላሽ ኮሚቴ አባላት ጥያቄ ይዘው መጡት ይግባኝ ነው ማለት ነው። 2 ዓመት ጠብቀው በዚህ ጊዜ ውስጥ የትግራይ ክልል መንግስት ምላሽ አልሰጠም። ስለዚህ ካልሰጠ ያለው አማራጭ የመጨረሻው መፍትሄ የሚሆነው በፌዴሬሽን ምክር ቤት እንዲታይ ነው። ስለዚህ በይግባኝ መልክ መጡ። በይግባኝ መልክ መጥተው ማመልከቻውን ብቻ አስገብተው መመለስ አልፈለጉም። አፈ ጉባኤውንና የስራ ባልደረቦቻቸውን እንዲያገኙ ፍላጎት ነበራቸው። ያን አመቻችተን ከክቡር አፈ ጉባኤው፣ ምክትል አፈ ጉባኤዋና ከሚመለከታቸው ኮሚቴ ጸሐፊ እንዲሁም የጽህፈት ቤት ኃላፊና አማካሪ ጭምር በተገኙበት ውይይት ተካሂዷል።